እኔ ጆሲን አሸንፍ የኔን እናት መዘግዘቅ በጣም fair፣ በጣም ማርያምን ከአስተሳሰብ የወረደ።
ስደት ዓለም ላይ ሆናችሁ ስትደባደቡ፣ ጦርነት አንስታችሁ የሰው እናት ስትዘቀዝቁ፣ ብሩኬን ስትዘቀዝቁ፣ የብሩኬ እናት ስትዘቀዝቁ የነበራችሁ አሁንስ ምን አላችሁ? ምን ተሰማችሁ? ምን አለ ሆዳችሁ? እውነት ግን መቼ ነው የምንማረው? እኛ መቼ ነው የምንማረው እንዴ? ይሄ እኮ game እኮ ነው። ምን ሆናችሁ ነው? ይሄ እኮ game እኮ ነው። ማሸነፍና መሸነፍ ያለ ነው። በቃ አስበውበት አልመውበት ወይ እንደሚሸነፍ ወይ እንደሚያሸንፍ አውቀው ነው የገቡበት አይደለ? እና የእኛ እርስ በርስ ጦርነት ምን የሚሉት ነው? እውነት በጣም እኮ እኔ ሰሞኑን በጣም ነው ያዘንኩት። እውነት የብሩኬን እናት ምንም በሌሉበት ምንም በማያውቁት፣ እነሱ እኮ ሆኜ game ይጫወቱ አይጫወቱ እኮ ምንም የሚያውቁት ነገር የለም። እናትየው ምን ቦጣቸው ይዘቅዘቁ። ሁለተኛ ነገር ደግሞ ለምንድን ነው ብሩክ ላይ የምትበረቱት? ሌላ ሰው ሲያሸንፍና እንግዲህ game የመጀመሪያ game አይደለም፣ በጣም ረጅም ጊዜ game ጨዋታ አለ አይደለ? ታዲያ ለምን ብሩኬ ላይ ጠነከራችሁ? ብሩኬና ጆሲ ብቻ ናቸው እንዴ እስከዛ ድረስ game የተጫወቱት? እና አብርሽ እና ቤላ ብዙ ልጆች አሉ አይደል እንዴ game ሲጫወቱ የነበሩ? ለምን እነዛ ላይ አልተነሳችሁ? ለምንድን ነው ሰው ሲቀየር፣ ሰው ሲለወጥ፣ ሰው ከፍ ሲል የማንወደው ለምንድን ነው? እንግዲህ ትላንትና መልስ ሰጥተዋል ጆሲና ብሩክ ማለት ነው። በሰሞኑ game እጅግ በጣም ብዙዎች ጦርነት ውስጥ ነበሩ። ውዶችዬ እንዴት ናችሁልኝ? ሰላም እንኳን ሳልላችሁ ነው የገባሁት። እውነት በጣም ብዙ የታዘብኩት የተናደድኩበት ነገር ስላለ ነው። እና አንዳንድ እህቶች በጣም ታበዙታላችሁ፣ በጣም ታበዙታላችሁ። ማርያምን እንዴ game ተሸነፈ ብላችሁ እናት አውጥታችሁ ትዘቀዝቃላችሁ። እስኪ share አድርጉ፣ እስኪ subscribe አድርጉ። እስኪ እኛ ለሰው እንኖራለን፣ ግን ለምንድን ነው ለራሳችን? እስኪ እርስ በርሳችን አሁን ትላንትና ማሄ ልደት ላይ ያ ሁሉ ጀማ ከየት ነው የመጣው? ከየት ነው የመጣው? እስኪ ንገሩኝ። ከቡታጅራ ብቻ ነው? አስባችሁታል? ጎጠኝነት፣ ዘረኝነት ግን እስከየት ድረስ እንደሄደ፣ የት ድረስ ስር እንደሰደደ ግን ዘረኝነትና ጎጠኝነት አያችሁ፣ ምን አይነት መጥፎ ስሜት እንደሚያሳድርብን፣ ምን አይነት በራስ መተማመን እንደሚያሳጣን ዘረኝነት ግን አያችሁ እንዴ። አሁን እኮ ያ ጦርነት የተነሳው እኮ እንዴት መሰላችሁ? ያ ጦርነት የተነሳው ለምን ወለየ ተነካ ማለት፣ እኔም ወለየ ነኝ። አሁን ወሎ ምድር ላይ ነው ያለሁት። እመቤቴን ነው የምላችሁ፣ ወሎ ምድር ላይ ነው ያለሁት። አሁን ግን እኔ ዘረኛ አይደለሁም። ለምንድን ነው በዘር የምንሄደው? ለምንድን ነው እዚህ ውስጥ ዘር ምን አመጣው? ትናንትና አሁን እነ ሶፊ እነ ጆሲ እና እንዲ ነፍ YouTuber ኦች ነበሩ። የሌለ YouTuber የለም። ግን እነሱ እዚህ ጋር ሲሰሩ ዘረኝነትን አንተን ብለው አይደለም፣ ዘረኝነትን አስበው ሳይሆን በኢትዮጵያዊነታቸው ኑሮን አሸንፈው እርስ በርሳቸው ካገኟት ላይ ከአቅማቸው ላይ የተቸገረን እየረዱ፣ ዘር ሳይመርጡ፣ ወለየ ሳይሉ፣ ቡታጅራ ሳይሉ፣ ኦሮሞ አማራ ሳይሉ፣ ትግሬ ሳይሉ ይረዳሉ። እርስ በርሳቸው ይፋቀራሉ፣ ይዋደዳሉ፣ ይተሳሰባሉ። አንዱ ለአንዱ ክንድ ነው። እውነቴን ነው የምላችሁ። ጆሲና ብሩክ ደግሞ እኮ ወንድማማቾች ናቸው። እግዚአብሔርም እስኪ ትላንትና ምን አላችሁ ከወንድሜ ጋር ሲባባሉ? እነሱ እኮ ዘረኝነት ማርያምን ምን እንደሆነ አያውቁትም። እናንተ ግን ዘርን ቆጥራችሁ ለምን ወሎዬ ስለሆነ ጆሲ ለምን ተነካ ብላችሁ ያዙ ይልቀቁኝ አላችሁ። ተሸንፎ ነው እኮ፣ ምን ይደረግ ታዲያ እንዴ? ዘረኝነት ምን አይነት በሽታ መጥፎ እንደሆነ ግን አያችሁ። ምን አይነት በቃ የሚያስጠላ በሽታ። እዚህ ጋር እኮ ጆሲንም ነው ዝቅ ያደረጋችሁት፣ አሳፈራችሁት። እውነት በጣም ነው ያፈረባችሁ። በጣም ነው ዝቅ ያደረጋችሁት ጆሲን ራሱ ማለት ነው። ትንሽ አይደብራችሁም? አያማችሁም? አያስጠላችሁም? ሰውን በዚህ ልክ በዘረኝነት ደግሞ በዝም በዘረኝነት ስትመጡ አገራችን ላይ ያለው ዘረኝነት እኛ በተለይ አንዳንድ እህቶች ማለት ነው ማዳም ቤት በማዳም ዋይፋይ ቁጭ ብላችሁ የሆነ ችግር ኮሽ ባለ ቁጥር ፎቶ የቤተሰብ ፎቶ እያወጣችሁ የምትዘቀዝቁ እኔ በጣም ነው የምቃወማችሁ። በጣም ነው የምታስጠሉ። ፎቶ የምትዘቀዝቁ ሰዎች በጣም ባለጌ ናችሁ። የእውነት በጣም ብልግና ነው። ፎቶ አይዘቀዘቅም፣ ግድያ በሉት ፎቶ መዘቅዘቅ።
በጣም ታሳፍራላችሁ። እውነቴን ነው የምላችሁ። እኔ ለእናንተ በጣም ግርም እኮ ነው የሚለው እውነት። ብሩኬ ደግሞ በተለያዩ አጋጣሚዎች፣ በተለያዩ ሚዲያዎች ላይ፣ በተለያዩ አጋጣሚዎች ስለ እናቱ በጣም ብዙ ያወራል። እናቱን እንደሚወዳት፣ በቃ እናቱ እንዴት አድርገው እንዳሳደጉት፣ እንዴት አድርጋ እንዳሳደገችው፣ ማለት ብቻዋን እንዳሳደገችው ምናምን ብዙ በቃ ብዙ ስለ እናቱ አውርቶ አይጠግብም። ብዙ ጊዜ ስለ እናቱ ፍቅር፣ ስለ እናቱ ላለው ነገር፣ እንዳጠቃላይ ግን እናቱን ከምንም ከማንም በላይ እንደሚወዳት ደጋግሞ ተናግሯል። ደጋግሞ ማለት ነው፣ እያለቀሰ እንባ እየተናነቀው ስለ እናቱ ያወራል። እና በዚህ አጋጣሚ ደግሞ የብሩኬን ስስ ብልት አግኝተውታል። በቃ የብሩኬ ስስ ብልቱ እናቱ ናት። የሆነ ኮሽ ባለ ቁጥር ብሩኬን ለመጉዳት እናቱን አውጥተው መዘቅዘቅ፣ እናቱን አውጥተው በቃ ማንቋሸሽ፣ መሳደብ። እኔ እውነት እናቱን ቢያንስ እንኳን እነሱም ዋኖቹን ብዘቀዝቁ ይሻላል፣ ቤተሰብ ባትዘቀዝቁ ባትጎዱ። በጣም ደግሞ በቤተሰብ ሲመጣ እጅግ በጣም ነው የሚያመው፣ እጅግ በጣም ነው የሚጎዳው። እኔ ትላንት አነጋገሩ እውነት በጣም ነው ያሳዘነኝ። ሴት ሆናችሁ ነገ ጧት እናት ልትሆኑ ትችላላችሁ፣ ሴት ልትወልዱ ትችላላችሁ፣ ሴት ልጅ እናት ልትሆኑ ትችላላችሁ። እንዴት እናት ትዘቀዝቃላችሁ? ገና ለገናው ጆሴን አሸነፈ ብላችሁ እንዴት እኔን ትዘቀዝቁኛላችሁ? ምናምን ብሎ ሲናገር እውነት በጣም ነው ያሳዘነኝ። በጣም ነው ልቤን የነካው። በጣም ነው የሚያመው። አስባችሁታል? እናቴን የምወዳትን እናት፣ እናትም አባትም ሆና ያሳደገችውን እናቱን አውጥተው ዘቅዘቀው ሲታይ፣ ለዛውም የማናቃቸው አካሎች፣ የምናቃቸው እንኳን ቢሆን ሄደን ለመጣላትም ለመዋጋንስም ይሻላል ቢያንስ። ግን አሁን እኮ እነዚህን ሴቶች ጆሲም አያውቃቸውም፣ ብሩክም አያውቃቸውም። በራሳቸው idea ፈጥረው፣ በራሳቸው ሀሳብ፣ በራሳቸው እንትን ችግር ተጣልተው፣ ነገር ግን ኧረ በስመ አብ የቤተሰብ ፎቶ አምጥቶ መዘቅዘቅ። እውነት ለመናገር ጆሲን አልጠቀማችሁትም፣ በጣም አሳፍራችሁታል። አንገቱን የደፋው የጆዬ የኔ አባት የኔ ጌታ እውነት በጣም ነው ያሳዘነኝ። ጆዬ ምርጥ ልጅ ነው። እውነቴን ነው የምላችሁ፣ ዘረኛ አይደለም እሱ። እነሱ ዘረኞች አይደሉም። ትላንትና እነ ሶፊ ማሂ ልደት ላይ በጣም ደስ ደስ የሚሉ ልጆች ነበሩ። የቡታጅራ የወሎ ዩቱበሮች በጣም ብዙ ነበሩ እና እነሱ ዘረኞች አይደሉም። እኛ ነን ዘረኞች የምንሆነው። እነሱ ሳይፈልጉ ዘረኛ እናደርጋቸው። እነሱ ቢያንስ ከፍ ከፍ ሲሉ ለእኛ ብቻ አይደለም፣ ለእነሱ ብቻ አይደለም፣ እኛን የሚጠቅሙ ህዝብን የሚጠቅሙ ናቸው። ለተቸገረ አካል የሚደርሱ ናቸው። የሆነ ችግር ቢፈጠር ሩጠው የሚደርሱ ናቸው፣ የሚረዱ ናቸው፣ የተቸገረ የሚረዱ ናቸው። ስለዚህ የእነሱ እድገት እኛን ሊያስደስተን፣ የእነሱ እድገት እነሱ ካደጉ እኛ እንዳደግን መቁጠር ማሰብ አለብን። ምክንያቱም የሆነ ነገር በቤተሰባችን ላይ ችግር ቢደርስ አረ ድረሱልን ብለን ኦኦ ብንል የሚደርሱልን እነሱ ናቸው። የሆነ ችግር ቢነሳ የሚደርሱት እነሱ ናቸው። ስለዚህ እነሱ እንዲያድጉ ከፍ ከፍ እንዲሉ ተባብረው ሲሰሩ እንዲሰሩ ከጎናቸው መሆን ነው እንጂ እኛ ጭራሽ ጎጥ እየለየን ዘር እየለየን ምቀኝነት፣ ኧረ በጣም ነው የሚደብረው፣ በጣም ነው የሚያስጠላው። እውነት ፍቅርን ከእነሱ መማር አለብን እንዴ።